የተከበራችሁ የኤርታሌ ቲዩብ ቤተሰቦች፣ ይህ በየሳምንቱ ማክሰኞና ሐሙስ የሚቀርብላችሁ ኤርታሌ መዝናኛ ነው። ወደ መዝናኛው ከመግባታችን በፊት subscribe የምትለውን button ይጫኑ። የደውል ምልክቱን በመጫን መረጃ፣ መዝናኛና ዜና በትኩሱ ያግኙ። ምርጥ 10 ጥሩ የትዳር አጋር ማግኘት የሚቻልባቸው ሀገራት። ባደጉት በምዕራባውያን ሀገራት ያሉ ሴቶች የተማሩ ብቻ ሳይሆኑ የገንዘብ ነጻነትም ያላቸው ናቸው። እንዲሁም እጅጉን የሰለጠኑ፣ ከቤተሰብ የሚወርሱት ባህል እምብዛም የማያስጨንቃቸው፣ ከዚህ ይልቅ እንደውም ከትዳር አጋሮቻቸው ጋር የሚያሳልፉት መጪው የህይወት ዘመን ደስተኛ ሆኖ ማሳለፍ የሚሹ ናቸው። ከነዚህ እንስቶች በአማራጭነት ጥሩና ቀላል የትዳር አጋር የሚገኝባቸውን ሀገራቶች ተራ በተራ እኔ። 10ኛ፣ ስሎቬኒያ። የዚህ ሀገር ሴቶች ቆንጆና በአማላይነታቸው ሲታወቁ ቆንጆ ጣዕም ያላቸው ምግቦችን ማብሰል እና በጥሩ ቤት አያያዛቸው ይታወቃሉ። ከሀገራቸው ውጭ ዜጋ ያለው ወንድም የሚመርጡ ሲሆን ለመቀራረብም የሚያስቸግሩ አይደሉም። ዘጠነኛ፣ ደቡብ ኮሪያ። የዚህ ሀገር ሴቶች በጣም ታማኝና ከቤተሰቦቻቸው ትዕዛዝና ባህል ፍንክች የማይሉ ናቸው። አንድ የደቡብ ኮሪያ ሴት ለማግባት የቤተሰቧን ፍቃድ ካላገኘች የቱንም ያህል ትወድህ ጋብቻውን ትሰርዛለች። ስምንተኛ፣ ጃፓን። የዚህ ሀገር ሴቶች ቆንጆች ሲሆኑ በጣም የቤተሰባዊነት ስሜት ያላቸው እናም ያሰቡትን ከመናገር ይልቅ በሚስጥር ይዘው ራሳቸው ማድረግን የሚሹ ናቸው። የጃፓን ሴት ካገባች በኋላ ወጣ ብሎ ከመስራት ይልቅ የቤት እመቤትነት ያስደስታቸዋል። ሰባተኛ፣ ብራዚል። የብራዚል ሴቶች ያገባህ እንደሆነ አብዛኛውን ጊዜን ደስተኛና እየተዝናናህ ነው የምትኖረው። የብራዚል ሴቶች ተክለሰውነታቸው እጅጉን ውብ ሲሆን ስርዓታቸውና የአነጋገር ለዛቸውም በጣም የሚያምር ነው። የብራዚል ሴት ብርን በመዝናናት ማጥፋት እንደምትወደው ሁሉ በማግኘቱ ላይም ከትዳር አጋራቸው ጋር አብረው እኩል ሰርተው ማግኘት ያስደስታቸዋል። የብራዚል ሴት ካገባ ወንዳ ወንድ ቁመናና ቤተሰባቸውን እንደ ቤተሰብህ የምትንከባከብ ወንድ እንድትሆን ይፈልጋሉ። ስድስተኛ፣ ቡልጋሪያ። የቡልጋሪያ ሴቶች በጣም ከባህላቸው፣ ከእውቀት፣ ከእምነታቸው የተቀላቀሉ ናቸው። የሰውነት አቋማቸው የሚያምር ሲሆን የቡልጋሪያ ሴቶች ምን የት ሊያደርጉ እንደሚችሉ ለማወቅ ትቸገር ይሆናል። ሌላው ደግሞ ግሩም ጣዕም ያላቸው ምግቦችን ማብሰል ስለሚወዱ መወፈርህ አይቀሬ ነው። ቡልጋሪያዊ የወንድ ጓደኛ ኖሮህ ቡልጋሪያዊት ሴት በማግባት እፈልጋለሁ ካልክ ወሬው ለሁሉም ይደርሳል። በጣም የሚቀራረቡ ስለሆነ በደስታም ያላገቡ ሴቶችን ያመጡልሃል። አንተ ብቻ ውድ የሆነው ባህላዊ የሰርግ ድግስ ለመደገስ ተዘጋጅ። አምስተኛ፣ ታይላንድ። ታይላንድ ጥሩ ሚስት የሚገኝባት ጥሩ ቦታ ናት። የወደድካትን የታይላንድ ሴት ካየህ በቀላሉ hello በማለት ንግግርህን ጀምር። ነገር ግን ለጋብቻ ከመጠየቅ በፊት ለትንሽ ጊዜ አብረሃት በጓደኝነት መቆየት እንዳለብህ አትርሳ። አራተኛ፣ ፊሊፒንስ። የፊሊፒንስ ሴቶች እጅግ አይናፋርና እያንዳንዱ እንቅስቃሴያቸው ውስጥ ሴትነት የሚታይባቸው ሲሆኑ ከእነሱ ጋር ጊዜ ማሳለፍ በተለይ ሲያወሩ መስማት ደስ ያሰኛል። ነገር ግን በማትጠብቀው ሰዓት የማትጠብቀውን ነገር በማድረግ ያስገርሙሃል። እንዲሁም በጣም የተቀላቀለ ጥሩ ስብዕና አላቸው። እነሱም ተንከባካቢ፣ ታማኝ፣ ታጋሽ፣ ደጋፊና ቤተሰብ ወዳድ ናቸው። ሶስተኛ፣ ሜክሲኮ። የሜክሲኮ ሴቶች እጅግ ጥሩ ሴቶች ሲሆኑ ነፃነታቸውን ለድርድር አያቀርቡም። ምንም ማድረግ እንዳለባቸው እንዲነገራቸውም አይፈልጉም። በሜክሲኮ ሴት ቤተሰብ ውስጥ ተቀባይነት ካገኘህ ብዙ ወንድም እንደሚኖርህ እወቅ። ሁለተኛ፣ ሮማኒያ። የሮማኒያ ሴቶች በቁንጅና የሚታወቁ ሲሆን አብዛኛዎቹ ሴቶች በጣም የተማሩ ናቸው። አብዛኛዎቹ የሮማኒያ ሴቶች በስራ ምክንያት ወደ ሌላ ሀገራት የሚገኙት። ስለዚህ ቤተሰብህን ለማስተዋወቅ ወደ ትውልድ ከተማ ብትወስዳት ደስተኛ ትሆናለች። አንደኛ፣ ካምቦዲያ። የካምቦዲያ ሴቶች ለውጭ ሀገር ወንድ ዜጋ እጅጉን የሚመረጡ ናቸው። ምክንያቱም ኑሮን ከማሸነፍ አንጻር ሲሆን ከመረጡት የትዳር አጋሮቻቸው ጋር የተንደላቀቀ ኑሮ መኖር ይፈልጋሉ። የካምቦዲያ ሴቶች ከወንድ ጋር አብረው የሚሆኑት ካገቡት ብቻ ነው። ሴቶቻቸው ደስተኛ ለማድረግ በተለየ ሁኔታ ልትራራላት፣ ልታከብራት፣ እናም በየወሩ ዳጎስ ያለ የገንዘብ ብዛት ለቤተሰቧ መላክ እንዳለብህ እወቅ። የዩቲዩብ ቤተሰቦቻችን፣ እስቲ የእናንተን ምርጫ ደግሞ በ comment እንወቀው። እኛ ያዘጋጀንላችሁ ይሄን ይመስላል።
መረጃው።